كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት።
بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ውድ የአፍሪካ ቲቪ ተከታታዮች በያላችሁበት ሆናችሁ ተአሙላቱን ቁርአንያ የሚለውን ፕሮግራማችንን የምትከታተሉ ሁሉ ዛሬም እንደተለመደው ይህ ፕሮግራም ይቀጥላል። ከሱረቱል ማኢዳ ከአንቀጽ ስንት ነው ጀማ? 31፣ 32 ወላ 31? ከ32 እንነሳለን። ከ32 የምንነሳበት ቂሳስን አላህ የደነገገበትን ነገር ነው የምናየው ዛሬ። من أجل ذلك كتبنا على بني إسرائيل أنه من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا ومن أحياها فكأنما أحيا الناس جميعا ይለናል አላህ። من أجل ذلك ለዚህ ሲባል من أجل ذلك القتل መግደልን ምክንያት በማድረግ የአደም ልጆች ወንድማማቾች ተጋደሉ ብለናልና من أجل ذلك القتل መግደልን ምክንያት በማድረግ ከተብና ደንግገናል፣ على بني إسرائيل በእስራኤል ልጆች ላይ ደንግገናል። أنه من قتل نفسا بغير نفس ነፍስ ሳታጠፋ ዝም ብሎ ነፍስን የገደለ أو فساد في الأرض ወይ በምድር ላይ ምንም አይነት ማበላሸት ሳታሳይ ዝም ብሎ ነፍስን የገደለ ሰው فكأنما قتل الناس جميعا የሰው ዘሮችን በጠቅላላ እንዳጠፋ ይቆጠራል ብለን ደንግገናል። ወመን አሕያሃ አንድ ነፍስ ደግሞ ህይወት የዘራ ልትገደል ያለችን ልትገደል እየቻለ መግደል እየቻለ ከመግደል ነፃ ያረጋት ሰው ፈከአነማ አሕየ ናሰ ጀሚዓ ሰዎችን በጠቅላላ ህይወት እንደዘራባቸው ይቆጠራል። ወለቀድ ጃአትሁም ሩሱሉና ቢልበይናት መልእክተኞቻችን ማስረጃዎችን ይዘው መጥተዋል። ከኑህ ጀምረው እስከ ሙሐመድ ዓለይሂም ሰላቱ ወሰላም የተላኩት ነቢያት ነቢይ ለመሆናቸው ለአላህ መኖር ለብቸኛ አምላክነቱ ማስረጃዎችን ይዘው መጥተዋል። ثم إن كثيرا منهم ከነሱ መካከል ከካፊሮቹ መካከል ብዙዎች بعد ذلك ማስረጃው ከመጣላቸው በኋላ ለሙስሪፉን አባካኞች ናቸው፣ አያምኑም። ሙክሲሩነ ሚን አልመዓሲ ወዙኑብ ማስረጃዎች ከመጡላቸው በኋላ። እስቲ ሁላችንም በአንድ ሆነን በየቤቱም ሆናችሁ የምታዳምጡ ሰዎች ይህንን አባባል በሰፊው እንመልከትና ተጨባጫችን ህይወት ያለውን አሁን ዓለም በሙሉ የምንሰማው የምናየውን ህይወት ከዚህ የቁርአን አባባል ጋራ እናገናዝበው። ሰዎች ሰዎችን እየገደሉ ስለሚያስቸግሩ ሰዎችን መግደል ወንጀሉ ምን እንደሆነ፣ ሰዎችን ለመግደል እየቻሉ ሳይገሉ የቀሩ ሰዎች ያላቸው አጅር ምን እንደሆነ ደነገግንና አስተማርነ ይለናል አላህ። አላህ ያሳያችሁ። አንዲት ነፍስን ያለምንም ጥፋት የገደለ ሰው የዓለምን ሕዝብ እንዳጠፋ ይቆጠራል። አሁን ያሉትን እኮ አይደለም፣ አደም ከተፈጠሩበት አንስቶ እስከ ዓለም ፍጻሜ ድረስ ያለውን ሕዝብ በሙሉ እንደደፈጠጠ ነው የሚቆጠረው። አንዲትን ነፍስ የገደለ ሰው ክብደቱን አያችሁት? ወመን አሕያሃ፣ አንዲትን ነፍስ ደግሞ ለመግደል እየቻለ ስልጣኑ ሆኖ አቅም ኑሮት በእጁ ማድረግ እየቻለ ይቅርብኝ ብሎ ህይወት እንድትዘራ ያደረገ ያዳነ ሰው ፈከአነማ አሕየ ናሰ ጀሚዓ፣ የሰው ዘሮችን በጠቅላላ መግደል እየቻለ ሁሉን ነገር ማድረግ እየቻለ ህይወት እንደዘራባቸው ይቆጠራል አለ አላህ። እንግዲህ በጣም በጣም የሚገርመው ነገር ሰዎችን መግደል ምን ያህል ትልቅ ወንጀል እንደሆነ ነው የሚያሳየው። ዛሬ ነፍስ የሰዎች ልጆች ነፍስ በተራ ምክንያት እየጠፉ ነው ያሉት። ሰዎች ሰዎችን ለመግደል ለምን ቀና ብለህ አየኸኝ፣ መልክህ አላማረኝም፣ ፊትህ አልጣመኝም በሚል፣ አነጋገርህ አላስደሰተኝም በሚል ሰዎችን በቀላሉ እየፈጇቸው ነው ያሉት። በውስጣችሁ እኔን ትቃወማላችሁ ብለው የሚገሉ ማዕት ነው ያሉት። ሰው አንድ ሰው እኮ አይደለም፣ 1,000 የገደለ አለ፣ 100,000 የገደለ አለ። ኧረ 100,000 200,000 ህዝብ በአንድ ጊዜ ሲሞት ያላችሁ። የአንዲት ነፍስ ክብር ግን ዓለምን እንደ መግደል እንደ ማጥፋት ይቆጠራል የተባለበት እስላማዊ ህግ ይዘን ነው፣ እስላማዊ አስተምሮት ይዘን ነው እኛ ሰዎች ሲፈጁ ሰዎች ሲሞቱ የምናየው። ስለዚህ እስላም ሰዎችን መግደል ምን ያህል አስከፊ ተግባር እንደሆነ በይፋ ነው የሚያስተምረው። እንግዲህ አንዳንዱ እስላም ነፍሰ ገዳይ ነው፣ እስላም ጂሃድ ያዝዛል፣ እስላም እንዲህ ያደርጋል ይላሉ። ስትመታው አይምታህ ነው ነገሩ። ቀኝህን ስትመታው ቀኝህ ሲመታ ግራህን ስጠው አይልም። ቀኝህን ሲመታህ ቀኝህንም ቀኙንም ግራውንም አጣፋው ነው የሚለው እስላም። ያንን አደብ ካልሰጠኸው ነገ ይቀጥላል። ሌላው ባለጌ ብዙ ነው ያለው። ግን በሰላም የሚኖርን ሰው ተነስተህ ዝም ብለህ ትገላለህ። እስላም አይደለም፣ አቅል ያለው ሰው አይሰራም። እንኳን የረሱል ዓለይሂ ሰላቱ ወሰላምን ፈለግ ተከትያለሁ። መን ቀተለ ነፍሰን ቢገይሪ ነፍሲን አው ፈሳድን ፊል አርድ ፈከአነማ ቀተለ ናሰ ጀሚዓን የቀራ ሰው አያደርገውም። ነቢዩ ዓለይሂ ሰላቱ ወሰላም አንድን ሰው ለመግደል ወለው ቢጁዝኢ ከሊማ፣ በአረፍተ ነገር ግማሽ፣ በአንዲት ቃል፣ አረፍተ ነገር አይደለም፣ በአንዲት ቃል ግማሽ ላይ የተባበረ እንኳን ጽፎ ግደሉት አይደለም፣ እሰሩት አይደለም። ለዚህ አስተዋጽኦ የሚያደርገው ሙሉ ቃል ሳይሆን በግማሽ እንኳን የተባበረ ሰው ጀነት በሱ ላይ እርም ነች። ስለዚህ አሁን እስቲ የአላህ ስብሓነሁ ወተዓላ የቁርአን አንቀጽ በዚህ ሰው በመግደል ላይ፣ ሰው መግደል ብቻ አይደለም ማዳንም ያለውን አጅር ተመልከቱት። ብዙዎቻችሁ በያላችሁበት ሊሞቱ ያሉ ሰዎችን፣ ሊገደሉ ያሉ ሰዎችን ማዳን የምትችሉበት ብዙ አጋጣሚ ልታገኙ ትችላላችሁ። ሊገደል ያለን ሰው ማስመለጥ፣ መደበቅ፣ አዎ መደበቅ፣ ደብቀው ሊገሉት አይደል? ደብቀው ለምን ይገሉታል? ወንጀለኛ ከሆነ ወንጀለኛ ለፍርድ ነዋ መቅረብ ያለበት እንጂ ሰው አሳዶ ሰው ይገላል እንደ ግለሰብ በየመንደር ያጠፋው ወንጀል ቀርቦለት ለፍርድ ቀርቦ ወንጀለኛ ነው ሲባል በህግ ተተወሰነበት ይሞታል። ላኪን ሰዎች ሊገሉት ትደብቃለህ፣ ታስመልጣለህ። ሰዎች እንዲሞቱ ምክንያት የሆኑ ሰዎች ከገዳዮቹ ጋር እኩል አላቸው። ሰዎቹን ሊገሉ አስበው ሳይሳካላቸው የቀሩ ሰዎች እንደገደሉ ነው የሚቆጠረው። ኢዘ ልተቀ ልሙስሊማኒ ቢሰይፈይሂማ ፈልቃቲሉ ወልመቅቱሉ ፊ ናር።
ሁለት ሙስሊሞች በሰይፋቸው እንደዚህ ተገናኝተው አንዱ ገዳይ አንዱ ሟች ከሆኑ ሁለቱም ጀሃነም ነው የሚወርዱት። هذا القاتل فما بال المقتول يا رسول الله። እሺ ገዳዩስ ሰው ስለገደለ አልነው፣ ሟቹ ደግሞ ምን ሆኖ ነው? አሃ ካነ ሐሪሰን على قتل صاحبه ጓደኛውን ሊገላን ነበር፣ እሱስ አልሳካለት ብሎ ነው እንጂ ተቀድሞ ነው እንጂ ንያው እኮ ቆርጦ ሊጥል ነበር ነው። ሟችንም ጀሃነም የሚያስገባ ሟች ብትሆን እንኳን ጀሃነም ትገባለህ ብሎ ያስተማረ ሃይማኖት ያስተማረ ቁርአን ነው ያለው። በኒ እስራኤሎችን አልተጠቀሙበትም እንጂ አላህ ምን አይነት ከፍተኛ ስነ ምግባር እንዲኖራቸው ያነጻቸው መሆኑን አላህ በግልጽ አሳይቶናል። ግን አልተገበሩትም። በኒ እስራኤሎች የተበላሹት ሳያውቁ ቀርቶ ሳይሆን ተግባሪ ስላልሆኑ ነው። በእውቀታቸው የማይተገብሩ ከመሆናቸው የተነሳ ነው። ለዚህ ነው አላህ ገዲበ አላሁ ዐለይሂም አላህ የተቆጣባቸው፣ ምክንያቱም አውቆ ጠፍ ስለሆኑ። የሰዎችን መግደል ወንጀል ትልቅ ከመሆኑ ጋር ደግሞ ሰዎችን ከሞት ነፃ ያወጡ ያዳኑ ለዚህ ምክንያት የሆኑ ሰው አጅራቸው ትልቅ ከመሆኑ ጋር ሰዎች ሁልጊዜ የምታያቸው በሸር ላይ ነው ሲሯሯጡ የምታያቸው፣ ለኸይር ብዙ አይንቀሳቀሱም። ወለቀድ ጃአትሁም ሩሱሉና ቢልበይናት ይህን ሁሉ ማስረጃ እየነገሩ አስተምረዋችሁ እያሉ ثم إن كثيرا منهم بعد ذلك لمسرفون في الأرض لمسرفون. إنما جزاء الذين يحاربون الله ويسعون في الأرض فسادا أن يقتلوا ويصلبوا أو تقطع أيديهم وأرجلهم من خلاف أو ينفوا من الأرض. إنما جزاء الذين يحاربون الله የኛ አላህን የሚዋጉ በአላህ ላይ ጦር ያወጁ በመልእክተኛው ላይ ጦር ያወጁ በምድር ላይ ብክለትን ማጥፋትን የሚያስፋፉ ሰዎች ክፍያቸው ምንዳቸው መደረግ ያለበት አን ዩቀተሉ ሊገደሉ ነው። በአላህ ላይ ጦርነት ያወጁ በመልእክተኛው ላይ ጦርነት ያወጁ ማለት በዲን ላይ በእስላም ላይ ጦርነት ያወጁ ማለት እኮ ነው። እነሱ ሰዎች ዋጋቸው አን ዩቀተሉ መገደል ነው ያለባቸው። አው ዩሰለቡ ወይም ሊሰቀሉ ነው። ሰልብ ማለት ሜዳ ላይ አንጠልጥለህ ሰው እንዲያየው ማድረግ፣ አንጠልጥሎ መግደል። አው ቱቀጠዕ አይዲህም ወአርጁሉሁም ሚን ኺላፍ ወይም እጃቸውና እግራቸው በተቃራኒ ሊቆረጥ እንደዚህ ማለት ነው። ቀኝ እጅና ግራ እግር ወይ ግራ እጅና ቀኝ እግር ሚን ኺላፍ ቀኝና ቀኝ ግራና ግራ አይደለም ማለት ነው። እንደዚህ ይቆረጡ ነው። አው ዩንፈው ሚን አልአርዲ ወይም ከሀገር ሊባረሩ ከሀገር መባረር። እነዚህ ምርጫዎች ናቸው። ኢነማ ጀዛኡ الذين يحاربون الله ويسعون في الأرض فسادا ዋጋቸው ይሄ ነው። ذلك لهم خزي في الدنيا ይህ ለነሱ በዱንያ ላይ ያለ ውርደታቸው ነው። ወለሁም في الآخرة عذاب عظيم እነሱ በአኺራ የሚያም ከባድ ኃይለኛ ቅጣት ይጠብቃቸዋል። ኃይለኛ ቅጣት ነው የሚጠብቃቸው። ኢላ الذين تابوا من قبل أن تقدروا عليهم ሳትይዟቸው በፊት ተውበት ያደረጉ ሰዎች ሲቀሩ ፈዕለሙ አነ አላህ ገፉሩ ረሒም እነሱንማ አላህ መሐሪ አዛኝ መሆኑን እወቁና ተውበታቸውን መቀበል አለባችሁ እንዳትገሏቸው ነው። ሰበበ ኑዙል አለው ይሄ። ዑረንይን የሚባሉ የሆኑ ሰዎች ነብዩ ጋር መጡና ከነብዩ ጋር ዓለይሂ ሰላቱ ወሰላም ሰልመናል ካሉ በኋላ አየሩ አልተስማማንም አሉ። ነብዩ ሰለላሁ ዐለይሂ ወሰለም ከመዲና ውጭ ባለ ቦታ ላይ ተሰብስበው የሚኖሩ የግመል መንጋዎች ነበሩና እዚያ ሂዱና ለአየሩ ይስማማችሁ ዘንድ ሽንታቸውንም ወተታቸውንም ጠጡ ብለው ወደ ግመሎች ላኳቸው። እዚያ ለግመሎች እረኞች ላኩላቸው። ለአገሩ ለአየሩ እንዲስማማችሁ የግመል ሽንትና የግመል ወተት ጠጡ ብለው ላኳቸው።
من أبوالها وألبانها ሽንቱ ነው የሚቀድመው፣ ሽንቱ ነው የሚቀድመው። የሚገርም ነው። እዚያ ሲደርሱ ጠጣጡና ዳኑ። ግን አጓጓቸው። የሚጠብቃቸው አንድ እረኛ ነው። ግመሎቹ ተሰብስበው ሲያዋቸው ጓጉ። ይህን ሰውዬ ገለን ነድተን አንሄድም አሉ። በል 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 ተባባሉና ሰውየውን ቅጥቅጥ አድርገው በድንጋይ ገለው ግመሎችን ይዘው ጠፉ። ነቢዩ ዓለይሂ ሰላቱ ወሰላም አወቁ። ከዚያ በኋላ ኸይሉል ሙስሊሚን የሙስሊሞች ፈረሰኞች ድረሱባቸው አሉና አሳደው ያዟቸው። አሳደው ይዘው ሲያመጧቸው ምን ይደረጉ እኒህ ሰዎች ተብሎ ወሕይ ይመጣል ተብሎ ሲጠበቅ ወሕይ ወረደ። ኢነማ ጀዛኡ الذين يحاربون الله ورسوله ويسعون في الأرض فسادا أن يقتلوا። ይሄ ነው ዋጋቸው አለ አላህ። ومعنى يقتلوا يقتلون واحدا بعد واحد نكاية لهم وإرهابا وتعزيزا لغيره تعزيرا لغيرهم። ሌላውን ለማስተማር አንድ ባንድ እያመጡ ፊት ለፊት ህዝብ ፊት መምታት ነው። يصلب بعدما يقتل الواحد منهم يشد على خشبة مدة 3 أيام። ከተገደለ በኋላ አንገት ላይ እንትን ማን ነው እንጨት ላይ አንጠልጥሎ 3 ቀን 4 ቀን እንዲቆይ ማድረግ ነው። እንግዲህ ومعنى ينفوا من الأرض يخرج من دار الإسلام أو إلى مكان ناء كجزيرة في بحر أو يحبسوا حتى ينجو المسلمون من شرهم وآذاهم። ينفوا من الأرض ማለት ከምድር ሊጠፉ መባረር፣ ሩቅ አገር ጫፍ አገር ነፍይ ቅጣት ነው። ከሀገር ወደ ሀገር ማባረር አንዱ የቅጣት አካል ነው። أو تقطع أيديهم وأرجلهم من خلاف፣ ከዚህ አንዱን አድርጉ ነው ነገሩ። ይሄ በዱንያ ነው። أما في الآخرة ولهم في الآخرة عذاب عظيم። አልሒራባ የሚባል ፉቃሃዎቹ ሽፍትነት ብለው የሚያነሱት ባብ ነው። ይሄ ሽፍታ ምንድን ነው የሚደረገው በኢስላም? ሽፍታ ይያዝና መቀጣጫ ይደረጋል። እጆቹና እግሮቹ በተቃራኒ ሊቆረጡ ይችላሉ። ከሀገር ሊባረሩ ይችላሉ። ወይም ሽፍቶቹን ይዞ አንድ ባንድ ማረድ ይገባዋል አስተዳዳሪው። የዚያን ጊዜ ነው ሀገር ሰላም የሚሆነው እንጂ 50 መኪና ይቀማል፣ ከዚያ ትይዘዋለህ፣ አምጥተህ ታስረዋለህ፣ ትቀልበዋለህ። ያኛውም እንደዚሁ ቀላቢ ያዘጋጅና ቀለብ ላኪልኝ እያለ ሲዝናና ይኖራል። አንዱ መንግስት ሲለወጥ ይፈታል፣ ወይም በጉቦ ይፈታል። አይሆንም። ይህንን ያደረገውን በግድ ከታየ አንገቱን ቆርጦ ከተጣለ ሁለት ሶስት እንደዚህ ከተደረገ ከዚያ በኋላ ዓለም በሙሉ ሰላም ነው የምትመጣው። خروج جماعة اثنان فأكثر ጦር ይዘው መሳሪያ ይዘው የሸፈቱና ወደ ጫካ ሆነው ሰውን በየመንገዱ እያስቆሙ የሚቀሙ ሰዎች በዚህ መልኩ ነው መደረግ ያለበት፣ እርምጃው መወሰድ ያለበት ይሄ ነው። የትኛው ነው? መግደል ነው? አው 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 እያልን የመጣ ነው፣ ምርጫ ነው። ኢማሙ መሪው የፈለገውን አይነት ሊያደርግ ይችላል ለማለት ነው። ከመያዙ በፊት ተውበት ያደረገ ሰው ኢማሙ ከዚያ በኋላ ቢያገኘው ምንም ሊያደርገው አይገባም። የአላህ ስብሓንሁ ወተዓላ ዓፍውና ምህረቱ ሰፊ መሆኑንም በሰፊው አይተናል። አላህ ስብሓንሁ ወተዓላ ያሳምረው፣ አላህ ዓፉ ይበለን። አጥፊዎችንም አላህ ወደ ትክክለኛው መንገድ ይመልሳቸው። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ።